ሰላም ሰላም ውድ አድማጮች እንዴት ናችሁ? በያላችሁበት ቀኖቹ እንዴት ነው የሚፈጥኑት? አንድ ሳምንት ከኔ ጋር አብረን አሳለፍን ወገኖቼ። ቀኖቹ እጅግ ይፈጥናሉ። ደግሞ አንድ ሳምንት ወደ ክርስቶስ ኢየሱስ ዳግም ምጽአት ተጠጋን። አቤት አንድ ቀን ክርስቶስ ኢየሱስ በክብር ይመጣል፣ በቅርብ ይሆናል ደግሞ ብለን እናምናለን። ምክንያቱም የመጨረሻው ዘመን ትውልዶች ነንና። ስለዚህ ሳምንቶች በመጡ ቁጥር፣ ሌላ ሳምንት በመጣ ቁጥር፣ በእድሜያችን ሌላ ቀን በተጨመረ ቁጥር አንድ ቀን ወደ ክርስቶስ ኢየሱስ ዳግም ምጽአት እየተጠጋን ስለሆነ እግዚአብሔር አምላካችን ይሄን እውነት ስለገለጠልን ለዘላለም የተመሰገነ ይሁን። ዛሬም አብረን እንድንቀጥል እግዚአብሔር ፈቅዷል። የመጨረሻውን ቀን እንዲህ እናሳልፋለን። ርዕሱ እንደዚህ ይላል፣ የማይገባን ቢሆንም ስለ ንጉሱ ምልጃ ይላል። ተስማምተን ጸሎት እናድርግ። እግዚአብሔር አብ አባታችን ሆይ በዚህ ማለዳ ደግሞ በዚህ ቀን በዚች ሰዓት ልጆችህ በሚሰሙ በዚህ ሰዓት ከአንተ ጋር እንድናሳልፍ መልካም ፈቃድ ስለሆነ ተስማምተን ደግሞ አሁን አንተን እንድንጠይቅ ቃልህን እንድታስተምረን እየጠየቅን ስለሆነ እያመሰገንህ ጌታ ሆይ ሳምንቱን ሁሉ ጌታ ሆይ በቃልህ እንደጎበኘህን ዛሬም ደግሞ ጌታ ሆይ እንድትጎበኘን ዕለት ዕለት በአንተ ፊት የመሆንን ስልጣን የሰጠህን አንተ በአንተ ስም መጠየቅ ያለብንን ሁሉ እየጠየቅን ጌታ ሆይ በጸጋህ ብርታት እንደገና እየታነጽን የምንቀጥልበትን ቃል ዛሬም እንድትሰጠን እንለምንሃለን በክርስቶስ ኢየሱስ ስም አሜን። ሁለተኛ ዜና ምዕራፍ 29 አንድ ንጉሥ ሲያስተዋውቀን እንደዚህ ይላል። ሕዝቅያስ በነገሰ ጊዜ ዕድሜው 25 ነበረ። በኢየሩሳሌም ተቀምጦም 29 ዓመት ገዛ። እናቱ አቡ የተባለች የዘካርያስ ልጅ ነበረች። አባቱ ዳዊት እንዳደረገ ሁሉ እርሱም በእግዚአብሔር ፊት ቅን ነገር አደረገ ይላል። እዚች ላይ ቆም ብለን እንድናወራ እፈልጋለሁ። የሕዝቅያስ አባት ሌላ ነው፣ ደግሞ አያቱም ጭምር ክፉዎች ነበሩ። ነገር ግን ሕዝቅያስ ሲጠራ ከአባቱ ከዳዊት አባቱ ዳዊት እንዳደረገ ሁሉ እርሱ በእግዚአብሔር ፊት ቅን ነገር አደረገ ብሎ ከዳዊት ጋር መጽሐፍ ቅዱሳችን ሲያያይዘው እንመለከታለን። ወገኖቼ እኛ የተወለድንበት ማንነት እኮ ከእግዚአብሔር ልጅ ከክርስቶስ ኢየሱስ የእግዚአብሔር ልጆች ተብለን ከስጋና ከደም ከተወለድናቸው እናት አባቶቻችን ሳይሆን እናት አባቶቻችን፣ ወገኖቻችን የተወለድንበት ዘር ደግሞ ማንነት ምንም ቢሆን ነገር ግን በክርስቶስ ኢየሱስ ምክንያት የእግዚአብሔር ልጆች ስለሆንን በምናደርገው፣ በምናገለግለው፣ በምንበረከከው፣ በምናመልከው አምልኮ ሁሉ እግዚአብሔር ሲደሰት እኛን የሚያቆራኘን ልክ እንደ ጌታቸው ልክ እንደ አባታቸው እንደ ጌታ ኢየሱስ ክርስቶስ በእግዚአብሔር ፊት በቅንነት ተጓዙ፣ ቅን ነገርን አደረጉ ተብሎ ነው የሚጻፍልንና በክርስቶስ ኢየሱስ አማካኝነት ከመንፈስና ከውሃ የእግዚአብሔር ልጆች ተብለን እንድንወለድ ያደረገ ዘራችን ከእርሱ እንዲቆጠር ያደረገ የዘላለም አምላክና አባት ለዘላለም ስሙ ብሩክ ይሁን። ቁጥር 3 እንቀጥላለን። ሁለተኛ ዜና 29 በዘመነ መንግስቱም በመጀመሪያው ዓመት በመጀመሪያው ወር የእግዚአብሔርን ቤተ መቅደስ በሮች ከፈተ፣ አደሳቸው። እንቀጥላለን። ሁለተኛ ዜና 30 ስንቀጥል ከቁጥር 1 ጀምረን ሕዝቅያስ የእስራኤልን አምላክ የእግዚአብሔርን ፋሲካ ለማክበር በኢየሩሳሌም ወዳለው ወደ እግዚአብሔር ቤተ መቅደስ እንዲመጡ ለመላው እስራኤልና ለይሁዳ መልእክት ላከ። በኤፍሬምና ለምናሴም ደብዳቤ ጻፈ። ቁጥር 5ን ወረድ ብለን ስናነብ ስለዚህ የእስራኤል አምላክ የእግዚአብሔርን ፋሲካ ለማክበር ሕዝቡ እንዲመጣ ከቤርሳቤህ እስከ ዳን ድረስ አዋጅ እንዲነገር ወሰነ። በተጻፈው መሰረት በዓሉ ብዙ ብዛት ባለው ሕዝብ ተከብሮ አያውቅምና መልእክተኞችን በንጉሱ ትእዛዝ የንጉሱንና የሹማምንቱን ደብዳቤ ይዘው ወደ እስራኤልና ወደ ይሁዳ ሁሉ ሄዱ። ደብዳቤውም እንዲህ ይል ነበረ። የእስራኤል ሕዝብ ሆይ እርሱ ወዳተረፋችሁ ከአሦር ነገስታትም እጅ ወዳመለጣችሁት ወደ እናንተ እንዲመለስ እናንተም የአብርሃም የይስሐቅ እና የእስራኤል አምላክ ወደ ሆነው ወደ እግዚአብሔር ተመለሱ። ቁጥር 9 እናንተ ወደ እግዚአብሔር ብትመለሱ አምላካችሁ እግዚአብሔር ቸርና ሩሩህ ስለሆነ ወደ ወንድሞቻችሁና ልጆቻችሁ በማረኳቸው ዘንድ ምሕረት ያገኛሉ፣ ወደዚች ምድር ይመለሳሉ። እናንተ ወደ እርሱ ብትመለሱ እርሱ ፊቱን ከእናንተ አይመልስምን? መልእክተኞቹም በኤፍሬምና በምናሴ ምድር ከአንዱ ከተማ ወደ ሌላው ከተማ በመዘዋወር እስከ ዛብሎን ድረስ ሄዱ። ሕዝቡ ግን አንቋሸሿቸው፣ ተሳለቁባቸው። ቁጥር 15ን ወረድ ብለን ስናነብ በሁለተኛው ወር በ14ኛው ቀን የፋሲካውን በግ አረዱ። ካህናቱና ሌዋውያኑ አፍረው ስለነበር ራሳቸውን ቀደሱ፣ የሚቃጠልም መስዋዕትንም ወደ እግዚአብሔር ቤተ መቅደስ አመጡ።
ቁጥር 18ን አለፍ ብለን ስናነብ ምንም እንኳ ከኤፍሬም፣ ከምናሴ፣ ከይሳኮርና ከዛብሎን ከመጡት አብዛኞቹ ራሳቸውን ያላነጹ ቢሆኑም ከተጻፈው ትእዛዝ ውጪ ፋሲካን በሉ። ሕዝቅያስ ግን እንዲህ ሲል ጸለየ። ሕዝቅያስ፣ ንጉሥ ሕዝቅያስ ወገኖቼ፣ ቸር እግዚአብሔር ሆይ ይቅር በላቸው። ምንም እንኳ በመቅደሱ ስርዓት መሰረት የነጹ ሆነው ባይገኙም የአባታቸውም አምላክ የሆነውን እግዚአብሔር አምላካቸውን ለመፈለግ ልባቸውን የሚያዘጋጁትን ሁሉ ይቅር በላቸው ብሎ ጸለየ። እግዚአብሔርም ይላል ቁጥር 20 ሕዝቅያስን ሰማው ሕዝቡንም ፈወሰ ይላል የእግዚአብሔር ሕያው ቃል። ስለ ንጉሥ ሕዝቅያስ የተወሰኑ ነገሮችን ላውራችሁ። የእግዚአብሔር ሕዝብ ይሁዳን እና እስራኤል ተብሎ ለሁለት ከተከፈለ በኋላ በይሁዳ ከነገሱት እግዚአብሔርን በዘመናቸው በአንጻራዊነት ማለት ነው እጅግ ደስ ካሰኙት ሶስት ነገስታቶች አንዱ ንጉሥ ሕዝቅያስ ነው። ስለ ንጉሥ ሕዝቅያስ ሁለተኛ ነገሥት ምዕራፍ 18 መጽሐፍ ቅዱስ እንደዚህ ይለናል። ከቁጥር 5 ጀምሬ ሳነብ እንደዚህ ይላል። ስለ ሕዝቅያስ ማንነት የእግዚአብሔር ቃል ሲነግረን ሕዝቅያስም በእስራኤል አምላክ በእግዚአብሔር ታመነ፣ ከእርሱ በፊትም ሆነ ከእርሱ በኋላ ከይሁዳ ነገስታት ሁሉ እንደ እርሱ ያለ አልነበረም። ከእግዚአብሔር ጋር ተጣበቀ፣ እርሱም ከመከተል ወደ ኋላ አላለም። እግዚአብሔር ለሙሴ የሰጠውን ትእዛዝ ጠበቀ። ስለዚህ ከላይ እንዳነበብነው በንጉሥ ሕዝቅያስ ጸሎት ምክንያት ሕዝቡ ተቀባይነት አገኘ። ምንም እንኳ በመቅደሱ ስርዓት መሰረት የነጹ ሆነው ባይገኙ የአባታቸው አምላክ የሆነውን እግዚአብሔር አምላካቸውን ለመፈለግ ልባቸውን ስላዘጋጁ ስለ ንጉሱ ጸሎት ይቅር ተባሉ። እግዚአብሔር ጸሎታቸውን ሰማ፣ አምልኳቸውን ተቀባይነት አገኘ። ወገኖቼ እግዚአብሔር የንጉሥ ሕዝቅያስን ጸሎት ሰማ፣ ሕዝቡንም ፈወሰ። አዎን ብዙ ጊዜ በእግዚአብሔር ፊት በምንመጣበት ጊዜ፣ ለአምልኮ በምንመጣበት፣ ደግሞ በጓዳችን በምንበረከክበት ጊዜ፣ ደግሞ እርሱን ለማመስገን በዝማሬ አፋችንን በምንከፍት ጊዜ፣ አንደበታችን ቃላትን አውጥቶ እግዚአብሔርን ለማመስገን በፊቱ በምንመጣበት ጊዜ ብቁ ላንሆን እንችላለን። አዎ ብቁ አይደለንም ወገኖቼ፣ በደለኞችና ኃጢአተኞች ነን። አልበደልነውም ብለን በምናስብበት ጊዜ እንኳ እግዚአብሔርን እየበደልነው ሊሆን ይችላል። ነገር ግን እግዚአብሔርን ለማምለክ ወደፊቱ በምንመጣበት ጊዜ የምንሰማው ከኛ አንዳንዱ በሆነው ስለኛም በአፊት ስለሚታየው ደግሞም መስዋዕቱ ፍጹም ከመሆኑ የተነሳ መስዋዕትነቱ በእግዚአብሔር አብ ዘንድ ተቀባይነት ካለው ከእርሱ ከእግዚአብሔር ልጅ የተነሳ በአብ ፊት ስለኛ ይቅር በላቸው ብሎ የሚጠይቀው ጌታ ኢየሱስ ስላለ እንሰማለን። የነገስታት ንጉስ የጌቶች ጌታ በሆነው በእግዚአብሔር ወልድ ምክንያት ከሶስቱ አንዱ በሆነው በኢየሱስ ምክንያት ይቅር ተብለናል። ጸሎታችንም ተሰምቷል። ድምፃችን በሰማይ አደባባይ ይሰማል። ምሕረትም የማይገባን ቢሆንም በፊቱ ስንመጣ እድፈታችን ጉልህ ቢሆንም በአብ ቀኝ በተቀመጠውና ስለኛ በቆመው ካህንና ንጉስ ምክንያት ወገኖቼ እንሰማለን። ጸሎታችን በእርሱ ምክንያት ይሰማል። በንጉሱ ምክንያት አምልኳችን፣ ዝማሪያችን እንከን ከሌለበት ጌታ የተነሳ በአብ ፊት ልክ መዓዛው እንደሚያውድ ዕጣን ጭስ በፊቱ ይወጣል። አምልኳችንም ተቀባይነት ያገኛል። በደለኞችና ኃጢአተኞች በሕጉ መሰረት የማንጓዝ የሕጉ መጠይቅ ሰማይ የሚጠይቀውን ጽድቅ የማናሟላ ቢሆንም ሁሉን ስለኛ በፈጸመው ቅድስናችን በሆነው መጠይቁን ሁሉ አሟልቶ በኖረው በደሙ ኃጢአታችንን በዋጀው ጸሎቱን በአባቱ ፊት ተቀባይነት በሚያገኘው በእግዚአብሔር ልጅ በንጉሱ ምክንያት ይቅር ተብለናል። ተቀባይነትም አግኝተናል። በእግዚአብሔር ፊት ስትመጡ ብቁ እንዳልሆናችሁ ይሰማችኋል። ልክ ናችሁ ወገኖቼ፣ እንደተሰማችሁ እንደዛው ናችሁ። ሁላችንም፣ ሁሉም ሰው እንደዛው ነው። በእግዚአብሔር ፊት ጽድቃችን እንኳ መልካም ተግባራችን እንኳ ዝማሪያችን እንኳ በክርስቶስ በኩል ካልሆነ በእግዚአብሔር ፊት እንደ መርገም ጨርቅ እንደ ቆሸሸ ጨርቅ ነው የሚታየው። ነገር ግን ስለ እኔም ስለ እናንተም የሚቆም አባት ሆይ አንጻቸው፣ ስማቸው፣ ተቀበላቸው የሚል በሰማይ አንድ ንጉሥ አለ። ስለ እናንተ የሚቆም በሰማይ አለ። ጳውሎስ ፊልሞናን አናሲሞስን እንዲቀበለው ከጠየቀው በላይ በተግባርና በቃል በጸና ቋንቋ በአብ ፊት ንጉሱ ጌታ ኢየሱስ ይጠይቃል። እስኪ አብረን ጳውሎስ ለፊልሞና የጻፈውን ያንን ደብዳቤ እናንብብ።
አንድ ምዕራፍ ነው ያለው ይህ ደብዳቤ። ከቁጥር 8 ጀምረን እንደዚህ እናነባለን። ስለዚህ ማድረግ የሚገባህን እንድታደርግ አዝህ ዘንድ በክርስቶስ ድፍረት ቢኖረኝም ይላል ጳውሎስ ለፊሊሞና፣ በፍቅር እለምንሃለሁ። እንግዲህ ሽማግሌና አሁን ደግሞ የክርስቶስ ኢየሱስ እስረኛ የሆንኩት እኔ ጳውሎስ። ፊሊሞናን ለማዘዝና ለመጠየቅ ጳውሎስ ድፍረቱ እንደነበረው ሁሉ እግዚአብሔር አብና ልጁ ኢየሱስ ክርስቶስም በስልጣን እኩል ናቸው። እግዚአብሔር ቢሆንም እግዚአብሔር ቃል ቢሆንም ጌታ ኢየሱስ የሰማይ ቋንቋ መግባቢያው ፍቅር ነውና አባቱ እንደሚሰማውና እንደሚያደርግ በመተማመን ስለ እኛ ይጠይቃል። ጳውሎስ ደብዳቤውን ሲቀጥል ቁጥር 10 በእስር እያለሁ ስለወለድኩት ልጄ ስለ አናሲሞስ እለምንሃለሁ ይላል። ጌታ ኢየሱስም የእኛን ስም በመጥራት በኃጢአት እስረኛ ለሆን ነው ጌታ ኢየሱስ ንጉሱ ይጠይቃል። ስለ እኛ ሲል በከሳሾቹ ፊት ታስሮ ለፍርድ መንከራተቱን በማስታወስ ስለ እነርሱ ስል አባት ሆይ ታስሬያለሁና ይቅር በላቸው ጸሎታቸውንም አድምጥ ብሎ በሰማይ አደባባይ ስለኛ አሁን ይጮኻል። ጳውሎስ ጽሑፉን ሲቀጥል ስለ አናሲሞስ እንዲህ ይላል፣ አስቀድሞ የሚጠቅምህ አልነበረም፣ አሁን ግን ላንተም ሆነ ለእኔ የሚጠቅም ሰው ሆኗል። ታሪኩን ወደኛ ስናመጣው አሁን ውድ ወንድሞቼና እህቶቼ እኛ የምንጠቅም አልነበርንም። እርባና ቢሶች ነበርን። የኃጢአትና የአመፅ ቀንበር የተጫነን ነበርን። በክርስቶስ ኢየሱስ ምክንያት የምንጠቅም ዕቃዎች ሆነን በእግዚአብሔር ወልድ፣ በእግዚአብሔር ቃል፣ በእግዚአብሔር ልጅ በኢየሱስ ምክንያት ለእግዚአብሔር የምንጠቅም ሸክላዎች ሆነን በክርስቶስ እንደገና ለእግዚአብሔር ልጆች ልጅነት የታጨን ሆነን በክርስቶስ ምክንያት ለአብ ለወልድ ለመንፈስ ቅዱስ የምንጠቅም ልጆች ሆነን እንደገና ተሰራን። ደብዳቤው ይቀጥላል። እስኪ እናንብብ። ቁጥር 16 ከእንግዲህ ወዲህ ግን እንደ ባሪያ ሳይሆን ከባሪያ በላይ የሆነ ተወዳጅ ወንድም ነው። ለእኔም ተወዳጅ ነው፣ ለአንተም ግን በስጋም በጌታም ይበልጥ ተወዳጅ ነው ይላል ጳውሎስ። ክርስቶስም ወገኖቼ የእኛን ወንድሞቼ ብሎ ሊጠራን አያፍርም። ዕብራውያን ምዕራፍ 2 ቁጥር 11 ሁላችን የምናውቀው ጥቅስ አለ። ሰዎችን የሚቀድሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው። ስለዚህ ኢየሱስ ወንድሞች ብሎ ሊጠራን አያፍርም ይላል የእግዚአብሔር ቃል። ደግሞም ጌታ ኢየሱስ ወዳጅ ብሎ ነው የሚጠራን። ዮሐንስ ወንጌል ምዕራፍ 15 13ኛውን ቁጥር ስናነብ ስለ ወዳጆቹ ሕይወቱን አሳልፎ ከመስጠት የሚበልጥ ፍቅር ማንም የለውም ይላል። ወገኖች የተወደድነው በመለኮት ፍቅር ነው። ቁጥር 15 ዮሐንስ ወንጌል 15 ቁጥር 15 ከእንግዲህ አገልጋዮች አልላችሁም፣ እግዚአብሔር ይመስገን ወዳጆች ብያችኋለሁ ይላል አለፍ ብለን ስናነብ። ስለዚህ ወንድም ባለን በክርስቶስ ኢየሱስ ምክንያት በአባታችን ፊት እንሰማለን። ደግሞም ወዳጅ ብሎ በጠራን ስለኛ በተወጋው በክርስቶስ ኢየሱስ አማካኝነት ከባርነት አምልጠን ወዳጅ በሆነው በእርሱ ምክንያት በአባታችን ፊት አምልኳችን ተቀባይነት ያለው ሆኖ ይሰማል፣ ይደመጣል፣ ተቀባይነት ያገኛል። ፊሊሞናን ጳውሎስ ይጠይቃል ቁጥር 17 ላይ እንግዲህ እንደ ባልንጀራ ከቆጠርከኝ እኔን እንደምትቀበል አድርገህ ተቀበለው። ከአብ ጋር ወዳጅነቱ እጅግ የጠበቀው ወልድም ስለኛ የምወደው ልጄ ይህ ነው ብሎ አባቱ በቃሉ እንዳረጋገጠለት እንደዛው እንዲቀበለን አባቱን ይጠይቃል። እኔን በወደድክበት በዛ ፍቅር እንደኔ አድርገህ ተቀበላቸው ብሎ እግዚአብሔር አብን ይጠይቃል። እግዚአብሔር ወልድ የነገስታት ንጉስ የጌቶች ጌታ የሆነው የእግዚአብሔር ልጅ ጌታ ኢየሱስ ስለኛ ይጠይቃል። እንግዲህ እንደ ባልንጀራ ከቆጠርከኝ እኔን እንደተቀበልክ አድርገህ ተቀበላቸው ይላል አምላካችን። እግዚአብሔር አብም እግዚአብሔር አብ አባታችንም እንደዛው ክርስቶስ እንደላከን በፊቱ እንዳቀረበን እንደዛው ተቀበለን። በእርሱ ዘንድ የምናቀርበው ነገር ሁሉ ተቀባይነት አገኘ። ብትሰግዱ ተቀባይነት አላችሁ፣ ብታመሰግኑ ተቀባይነት አላችሁ፣ ብትጠይቁ መልስ አላችሁ ከክርስቶስ ኢየሱስ ከንጉሱ የተነሳ። ፊሊሞና ቁጥር 18 እንዲህ ይላል፣ አንተን የበደለህ ነገር ቢኖር አንተን የበደለህ ነገር ቢኖር ወይም የአንተ ብድር ቢኖርበት በእኔ ላይ ቁጠረው። ቁጥር 19 እኔ ጳውሎስ ይህን በእጄ ጽፌአለሁ፣ ያለበትን እኔው እከፍላለሁ፣ አንተም ራስህ የእኔ ስለመሆንህ ምንም አልናገርም፣ ምንም አልጠራጠርም ይላል። ጌታ ኢየሱስ እኛ በአባቱ ዘንድ ተቀባይነት እንዲኖረን ተቀባይነት እንድናገኝ ማንም የማይከፍለውን የኃጢአታችንን፣ የበደላችንን፣ የአመፃችንን ዕዳ እንዲያው ነው የከፈለው። አዎ ባለ ዕዳ ነበርን። ዕዳችን ግን በክርስቶስ ኢየሱስ ምክንያት በሙሉ ተከፈለ። ኢሳይያስ ምዕራፍ 53 ቁጥር 4 እንደዚህ ይላል፣ በእርግጥ እርሱ ደዌያችንን ወሰደ፣ ሕመማችንን ተሸከመ። እኛ ግን በእግዚአብሔር እንደተመታና እንደተቀሰፈ እንደተሰቃየም ቆጠርነው። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ። በእርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዳችንም በየመንገዳችን ነጎድን። እግዚአብሔርም የሁላችንን በደል በእርሱ ላይ ጫነው ይላል። ወገኖቼ ክርስቶስ ኢየሱስ ያለብንን ዕዳ ሁሉ ከፈለ። አናሲሞስ በፊሊሞን ላይ ያደረገው ነገር፣ ያደረገው በደል ወይም የወሰደው ገንዘብ ይኖር ይሆናል። የሚከፈለው ገንዘብ የሚከፈለው ይቅርታ ብቻ ይሆን ይሆናል። ነገር ግን ክርስቶስ ኢየሱስ ዕዳችንን የከፈለው ሞታችንን በእኛ ፋንታ በመሞትና በመክፈል እግዚአብሔር የሚፈልገውን ጽድቅ ስለኛ በመኖር እንደሆነ ወገኖቼ ልናስተውል ይገባል። ሁለተኛ ቆሮንቶስ ምዕራፍ 5 ከ19ኛው ቁጥርና 21ኛው ቁጥር እንደዚህ ይላል፣ እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም። ቁጥር 21 እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለ እኛ ኃጢአት አደረገው። የእኛን በደል የእኛን ዕዳ ከመለኮት አንዱ የሆነው ከእግዚአብሔር ጋር በስልጣን እኩል የሆነውና የሚተካከለው ከእርሱ ጋር መተካከልን እንደ መቀማት ሳይቆጥር ዝቅ ብሎ እኛን ሆኖ ስጋ ለብሶ ዕዳችንን ከፍሎ ተቀባይነት በመለኮት ዘንድ እንድናገኝ አደረገ። በንጉሱ ምክንያት በኢየሱስ ምክንያት ተቀባይነት አገኘን። እርሱ ከፍ ከፍ ብሏል፣ በአብ ቀኝ ዘወትር ስለ እኛ ይቆማል፣ ስለ እኛ ይማልዳል ጌታ ኢየሱስ። ከፍ ከፍ ስለማለቱ ዕብራውያን ምዕራፍ 1 ቁጥር 3 እንደዚህ ይለናል፣ እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉንም ደግፎ ይዟል። የኃጢአትን መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀምጧል ይላል የእግዚአብሔር ቃል። ደግሞም ስለ ልጁ እግዚአብሔር አብ ሲመሰክር እንደዚህ ይላል፣ አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል፣ ጽድቅህም የመንግስትህ በትር ይሆናል ይላል። ከፍ ከፍ ባለው በእግዚአብሔር ልጅ ጌታ ኢየሱስ ምክንያት ወገኖቼ እኛ እንሰማለን። በንጉሱ ምክንያት ተቀባይነት አግኝተናል። ወደ ሁለተኛ ዜና ምዕራፍ 30 ስንመለስ ቁጥር 21 እንደዚህ ይላል፣ ሌዋውያኑ ካህናቱ በእግዚአብሔር የዜማ ዕቃ ታጅበው በየዕለቱ ለእግዚአብሔር እየዘመሩ በኢየሩሳሌም የነበሩት እስራኤላውያን የቂጣን በዓል በታላቅ ደስታ ለሰባት ቀን አከበሩ። ቁጥር 27 ከዚያም ካህናቱና ሌዋውያኑ ተነስተው ሕዝቡን ባረኩ፣ እግዚአብሔርም ሰማቸው፣ ጸሎታቸውም ወደ ሰማይ ወደ መቅደሱ ማደሪያ ደረሰ ይላል የእግዚአብሔር ቃል። እነዚህ የእግዚአብሔር ሕዝቦች በእግዚአብሔር ፊት ተቀባይነት ያገኙት በንጉሱ ጸሎት ምክንያት፣ በንጉስ ሕዝቅያስ ምልጃ ምክንያት ነበረ። አዎ ወገኖቼ፣ እኛም የማይገባን ቢሆንም ስለ ንጉሱ ምልጃ ከዋነኞቹ አንዱ በሆነው በክርስቶስ ኢየሱስ ምክንያት በወልድ ምክንያት ጸሎታችን ወደ ሰማይ አድርጓል። አስተውላችሁ ከሆነ በዚህ ሳምንት ተስማምተን የማይቀበሉትን አመፀኞቹን የወደቁትን ሰዎች ወይም መላእክትን ከሰማ እኛን እንዴት አይሰማንም ብለን ጮኸን ነበረ። በክርስቶስ ኢየሱስ ምክንያት ጩኸታችን ወገኖቼ ተሰምቷል። እርሱ በሰማይ ሆኖ ሰምቶናል። ስለ ጌታ ኢየሱስ ሲል ደግሞም በተወደድንበት በክርስቶስ ኢየሱስ ፍቅር በአብ ፊት ስለመጣን አዎ ወገኖቼ ተሰምተናል። ደግሞም በሌላኛው ቀን ልክ እንደ ጴጥሮስ እንድንራመድ እዘዝ ብለን ለምነናል። ጉዳያችን በእግዚአብሔር ፊት ታይቷል፣ ተሰምተናል። ስለ ክርስቶስ ስለ ንጉሱ ሲል አብ ያዘዘው ነገር ደግሞም እኛ የጠየቅነው ነገር በእግዚአብሔር በአብ ፊት ተሰምተናል። ሌላም ጥያቄ ተራራው እያለ ልንሰግድልህ መተናል ብለን በእግዚአብሔር ፊት የቆየንበት ጊዜ ነበረ። አዎ ወገኖቼ ስግደታችን ተቀባይነት አግኝቷል። ምክንያቱም በቀኙ ባለው ንጉስ በልጁ ምክንያት በእግዚአብሔር ፊት ተቀባይነት አግኝተናል። ትናንትናም ደግሞ ጠይቀን ነበር፣ አባት ሆይ አዎ ያለፍንበትን ያንን ህይወት እንድናስተውል፣ ያሳለፍከንን መንገድ እንድናይና እንድናከብር እባክህ ጌታ ሆይ ዓይኖቻችንን ክፈት ብለን ጮኸን ነበር። አባታችን ስለ ልጁ ስለ ክርስቶስ ኢየሱስ ሲል ሰምቶናል። አዎ ወገኖቼ ተሰምተናል። እናም ለዘለዓለም እግዚአብሔር ስሙ ይክበር። መጠየቃችንን ወገኖቼ እንቀጥል። ስለ ልጁ ድል ነሺ ስለሆነው የነገስታት ንጉስ የጌቶች ጌታ ስለሆነው ስለ ልጁ ሲል እግዚአብሔር አብ በዙፋኑ ሆኖ ይሰማናል። እግዚአብሔር መንፈስ ቅዱስ በእኛ ውስጥ ሆኖ ይረዳናል። ምክንያቱም ንጉሱ መስዋዕትነቱ እጅግ ፍጹምና ተቀባይነት ያለው ነው። የህግ መጠይቁን ሁሉ ያሟላ ካህን ነው ያለን። ስለዚህ መጠየቃችሁን እንድትጠይቁ ዛሬ ልጠይቃችሁ እወዳለሁ። በነበረን ሳምንት እግዚአብሔር እንደባረከን አምናለሁ። ስለዚህ ወገኖቼ መጠየቅ ያለባችሁን ጥያቄ ሁሉ ጠይቁ። እግዚአብሔር ለልጁ ስለ ክርስቶስ ኢየሱስ ሲል ሊሰማችሁ ዝግጁ ነው። ስለዚህ ተስማምተን እንጸልይ። እግዚአብሔር አብ አባታችን ሆይ ልጆችህን ልትባርክ ስለፈቀድክ ተመስገን። ደግሞም የምንሰማበትን ልጅህን ኢየሱስ ክርስቶስን ለእኛ አሳልፈ ስለሰጠህን ተመስገን። በእርሱ ምክንያት ደግሞ በዙፋን ፊት በእምነት የመቅረቡን መብት ለልጆች ሳትሰስት አፍስሰሃልና ሰጥተሃልና እናመሰግንሃለን። ጌታ ሆይ እንለምንሃለን። ስለ እርሱ ስትል ጸሎቶቻችንን ሁሉ እንድትሰማ ጌታ ሆይ ድምፃችን በአደባባይህ እንዲሰማ አባት ሆይ ደግሞ ምላሽን እንድትሰጠን እንለምንሃለን። ሁል ጊዜም በእርሱ ደስ እንድንሰኝ የክርስቶስ ኢየሱስን ያንን መስዋዕትነት እንድናስተውል በፊታችን ክርስቶስ ኢየሱስ የተሳለ እንዲሆን እርሱን በመከተል ደስ እንድንሰኝ አባት ሆይ በልባችን ደግሞ እርሱን እንድናነግሰው ደግሞም ከዛ የተነሳ አብ አባታችን ሆይ አንተ በሕይወታችን ደስተኛ እንድትሆን ለሌሎች ደግሞ በረከት እንድታረገን በዙሪያችን ያሉትን ሁሉ እንድትባርክ የኛ የሆነውን ሁሉ እንድትባርክ ያንተ እንደሆነ ደግሞ አሳልፈን እንሰጠዋለን። ቤታችንን፣ ነገራችንን ሁሉ ላንተ አስረክበናል። እንደ ፈቃድህ ምራን፣ ባርከንም እስክትመጣ ድረስ ጌታ ኢየሱስ ሆይ ባስቀመጥከን ቦታ ጸንተን በአለቱ ላይ ቆመን ጌታ ሆይ እንድንጠብቅ በሰጠህን ጸጋ ጌታ ሆይ በመተማመን አንተን በማገልገል ለስምህ ክብር ከሚቆሙት መካከል እንድታደርገን ራሳችንን አሳልፈን ሰጠን። ክብር በሰማይ ክብር በምድር ከዓለማት ሁሉ ለአምላካችንና ለአባታችን ለጌታችን ይሁን በክርስቶስ ኢየሱስ ስም አሜን።